ይሄ ጉዳይ ሲነገር ሰምታችሁ ሊሆን ይችላል፣ ግን ምናልባት በአጋጣሚ ያልፋችሁ ቢሆን ጥቂት ብናነሳው ደስ ይለኛል። በቅርብ ጊዜ የሚወጣ አንድ መጽሐፍ አለ። ፔፕ ጓርዲዮላ ሁል ጊዜ የረጅም ጊዜ ጓደኛው ተደርጎ የሚቆጠር አንድ ጋዜጠኛ አለ፣ ማርቲን ፔርናው የሚባል። ስለ ጓርዲዮላ የጻፋቸው እና ከሌሎች ጋዜጠኞች ከሌሎችም የእሱን ታሪክ ከጻፉ ሰዎች ይልቅ ሰፋ ያለ access ያለው፣ ከጓርዲዮላ ጋር ባለው የረጅም ጊዜ ጓደኝነት ምክንያት በሚጽፋቸው መጽሐፍት ውስጥ በሌሎች ጽሁፎች ውስጥ ያላየናቸውን መረጃዎች የሚሰጥ ጋዜጠኛ ነው ማርቲን ፔርናው። አሁን አዲስ መጽሐፍ ሊያወጣ ነው። የመጽሐፉ ርዕስ ጓርዲዮላ Pep Guardiola's Etihad Reign የሚል ስም ያለው ወይም ርዕስ የተሰጠው ነው። በቅርብ ጊዜ ባለፉት ዓመታት ፔፕ ጓርዲዮላ በማንቸስተር ሲቲ ስላሳለፈው ጊዜ የሚያትት መጽሐፍ ነው። ከዚህ በፊት ጓርዲዮላ የባርሴሎና አሰልጣኝ በነበረበት ጊዜ፣ በኋላም ለ3 ዓመታት በባየር ሙኒክ በአሰልጣኝነት ባሳለፈ ጊዜው ይኸው ጋዜጠኛ በወቅቱ በእነዚህ ክለቦች ስላሳለፈው ጊዜ ብቻ መጽሐፍ ጽፎ ነበር። አሁን ደግሞ በሶስተኛ ፕሮጀክት ውስጥ በማንቸስተር ሲቲ ውስጥ ስለነበረው የስራ ቆይታ፣ ስላለውም የስራ ቆይታ ግን አሁን እስካሁን ድረስ ስለነበረው የሚያትት ነው እና ከዚሁ መጽሐፍ ዴይሊ ሜል የሚባለው የእንግሊዝ ጋዜጣ መጽሐፉ በይፋ ለገበያ ከመቅረቡ አስቀድሞ የተወሰኑ extract ኦችን አግኝቷል። መጽሐፉ ለአንባቢያን ከመድረሱ በፊት ይኸው ጋዜጣ አንዳንዶቹን ታሪኮች ቀድሞ ለአንባቢያኑ ለማስነበብ የሚችልበት exclusive መብት አግኝቶ የተወሰኑ ታሪኮችን እያወጣ ነው። አሁን አንደኛውን ማንሳት ፈልጌ ነው። የሊዮኔል ሜሲ ወደ ማንቸስተር ሲቲ ለመዘዋወር ተቃርቦ የነበረበትን ታሪክ የሚተርክ ነው። በ2020 ከ4 ዓመት በፊት የነበረ ታሪክ ነው። ሲጀምር የሚጀምረው ከ August 18 2020 ነው። በወቅቱ ማንቸስተር ሲቲ በአውሮፓ ቻምፒየንስ ሊግ በኮቪድ ጊዜ እንደምታውቁት ዩኤፋ የ format ለውጥ አድርጎ ለወትሮ የቻምፒየንስ ሊግ የጥሎ ማለፍ ጨዋታዎች በደርሶ መልስ በ home and away ነበር ይደረጉ የነበሩት። ነገር ግን ያን ጊዜ የጉዞ እቀባም ስለነበር፣ ተመልካችም ስለማይታደም ጨዋታዎች እነዚህ የደርሶ መልስ ጨዋታዎች በአንድ ጨዋታ በአንድ ስፍራ በሊዝበን ብቻ እንዲደረጉ ወስኖ እንደዛ ነበር ጨዋታዎች ይደረጉ የነበሩት። እና ያኔ የጓርዲዮላ ቡድን የፕሪሚየር ሊጉን ዋንጫ በሊቨርፑል ተቀምቷል። ኤፍኤ ካፑን አርሰናል አሸንፏል። ስለዚህ ምንም ዋንጫ ሳያሸንፍ የሚያጠናቅቅበት አደጋ ከፊቱ ነበር። ያ እንዳይሆን የሚከላከለው ጓርዲዮላም በባርሰሎና አሰልጣኝነት ካሳካው በኋላ አሸንፎት የማያውቀውን ቻምፒየንስ ሊግን ማሸነፍ ነበር። ግን ያ ጉዞ በፈረንሳዩ ኦሎምፒክ ሊዮን ተሸነፈና ሳይሳካ ቀረ እና August 18 ታሪኩን በሚጀምርበት ዕለት በ2020 ጓርዲዮላ ከዛ የቻምፒየንስ ሊግ ሽንፈት ቁጣው ጋር ነበር። ጥቂትም ለመስከን እረፍት የሚፈልግበት ጊዜ ነበር። እንዲያ በሆነበት በዚያ ሰሞን የማንቸስተር ሲቲ የቡድን አባላት ያሉበት አንድ የዋትሳፕ group ውስጥ አንድ ሰው መልእክት ላከ። በዛ ብዙዎቹ ተጫዋቾች አባላት በሆኑበት የሲቲ squad የዋትሳፕ group ማለት ነው። ያንን መልእክት የላከው ሰርጂዮ አጉዌሮ ነው። እዛ የዋትሳፕ group ላይ ያስቀመጠው መልእክት ደግሞ አንድ ትልቅ ነገር ሊፈጠር ሳይሆን አይቀርም፣ ሊዮኔል ሜሲ ፔፕ ጓርዲዮላ በማንቸስተር ሲቲ የቀረው የኮንትራት ጊዜ ምን ያህል እንደሆነ ጠይቆኛል ብሎ መልእክት አስቀመጠ። በማንቸስተር የነበሩት የማንቸስተር ሲቲ ተጫዋቾች በዚህ የሰርጂዮ አጉዌሮ የዋትሳፕ መልእክት ትልቅ መነጋገሪያ ጉዳይ አድርገውት ነበር። ነገር ግን ለሰዓታት ፔፕ ጓርዲዮላ ይህንን የሰርጂዮ አጉዌሮን የዋትሳፕ መልእክት አልተመለከተም። ሊዮኔል ሜሲ የእሱን ኮንትራት በተመለከተ ጥያቄ ጠይቆኛል ያለውን መልእክት ማለት ነው። የሜሲ የጥያቄው ዓላማ ምን እንደነበር አልገባውም ይላል ማርቲን ፔርናው። አንዱ ጥርጣሬ የነበረው ምናልባት የጓርዲዮላ ኮንትራት እያለቀ ከሆነ ሰርጂዮ አጉዌሮን፣ የሊዮኔል ሜሲን የረጅም ጊዜ የቅርብ ጓደኛን፣ የአርጀንቲና ብሔራዊ ቡድን ጓደኛውን፣ አንድ ቀን በአንድ ክለብ አብሮ የመጫወት ህልሙን እውን ለማድረግ እንደ አጋጣሚ ሊጠቀምበት፣ ጓርዲዮላ አዲስ ኮንትራት የማይፈርም ከሆነ አጉዌሮን ወደ ባርሰሎና ለማምጣት የተመቸ ሁኔታ ይሆናል ብሎ አስቦ ሊሆን ይችላል የሚል ጥርጣሬ ነበረው ጓርዲዮላ ከሰዓታት በኋላም ቢሆን ያንን መልእክት ሲመለከት። ስለዚህ ብዙ ጊዜ ማጥፋት አልፈለገም። ይህንን መልእክት ካየ ከ15 ሰዓት በኋላ እንደገና በአንድ የግል አውሮፕላን ወደ ባርሰሎና ሲጓዝ በሚጠቀምበት የግል አውሮፕላን ላይ ከሌሎቹ ረዳት አሰልጣኞቹ ከዋንማ ሊዮ እና ከሎሬንዞ ቦናቬንቹራ ጋር አብሮ ተጓዘ።
ከዛ ልክ ባርሰሎና ከተማ ሲደርስ እንደገና ስልኩን ተመለከተ። ስልኩን ሲመለከት አምስት ቃላት የተጻፉበት text አገኘ። "Hi Pep፣ እንደምን አለህ" የሚል፣ "Hi Pep, how are you" የሚል መልእክት አገኘ። August 17 2020 የቻምፒየንስ ሊግ የተሸነፉበት፣ በሊዮን ከውድድር ውጪ የሆኑበት፣ አስቸጋሪ በነበረው የውድድር ዘመን ውስጥ የዝቅታው ነጥብ የነበረበት ነው። ተጫዋቾቹም በዚያ ሽንፈት ምክንያት የተበሳጩ በርካታ ተጫዋቾች ነበሩ። ከዛ ጓርዲዮላ ባርሰሎና ከተማ ውስጥ ለ2 ሳምንት እረፍት፣ ያኔ አጭር ጊዜ ስለነበር፣ በኮቪድ ምክንያት የውድድር ዘመኑ calendar ም ስለተዛባ በ2 ሳምንት ጊዜ ውስጥ ወደ pre-season ልምምድ እንዲመለስ ይገደዳል። ስለዚህ በደንብ እረፍት ማድረግ ያስፈልገው ነበር። ልክ እንደሱ በተመሳሳይ ቁጣ ውስጥ የነበረ ሰው ነበር ሊዮኔል ሜሲ። እሱ ደግሞ ለ4 ቀናት ያህል ባርሰሎና በባየር ሙኒክ 8-2 ተሸንፎ በአሳፋሪም ሁኔታ ባርሰሎና ከቻምፒየንስ ሊግ ውጪ መሆኑ ሲያብከነክነው ከርሟል። በባርሰሎናም ታሪክ እጅግ የከፋው ምሽት የሚባል ነው። ከዚያ ሽንፈት በኋላ ተጫዋቹ ወስኖ ነበር ከባርሴሎና ለመልቀቅም ጫና ለማሳደር፣ ክለቡ እንዲለቀው ለመገፋፋት ወስኖ ነበር። ከዚያ በኋላ ነው ጥረት ማድረግ የጀመረው። Initiative ን ራሱ ወይም መነሻውን ወደ ሲቲ ለመጓዝ ጥረት ማድረግ የጀመረው ሌዮ ነው። ጓርዲዮላ ወደ ባርሰሎና ከተማ ሄዷል የ2 ሳምንት የረፍት ጊዜውን ለማሳለፍ። ግን ልክ ከአውሮፕላኑ ደርሶ ስልኩን ከፍቶ ሲመለከት ይሄ የሊዮኔል ሜሲ መልእክት በስልኩ ውስጥ ነበር። ስለዚህ በሚቀጥለው ቀን፣ እሱ ባርሰሎና በደረሰ በሚቀጥለው ቀን ሁለቱ ሰዎች፣ ሁለቱ የባርሴሎና እና የእግር ኳስ ታሪካዊ ሰዎች ሊገናኙ ወሰኑ። በፔፕ ጓርዲዮላ መኖሪያ ቤት፣ በባርሰሎና ከተማ ባለው በእርሱ ቤት። ማርቲን ፔርናው እዚሁ መጽሐፉ ላይ እንደሚለው ይሄ ለሁለተኛ ጊዜ ሁለቱ ሰዎች በአካል ተገናኝተው የተነጋገሩበት ነው። ይሄ 2020 ክረምት ነው። ግን ከዛ 4 ዓመት በፊት በ2016 ደግሞ ሊዮኔል ሜሲ እንደዚሁ በስፔን የመሳደድ ስሜት በተሰማው ጊዜ፣ በታክስ ማጭበርበር ምክንያት የ21 ዓመት እስራት ከፊቱ በሚጠብቀው ጊዜ ከስፔን ለመውጣት ፈልጎ ነበር። ስለዚህ ወደ ማንቸስተር ሲቲ ለመዘዋወር በዛ ጊዜ ድርድር አድርገው ነበር ወይም ውይይት አድርገው ነበር ሁለቱ ሰዎች። የሊዮኔል ሜሲ አባትና ወኪል ሆርሄ የማንቸስተር ሲቲውን ስራ አስፈጻሚ ፌራን ሶሪያኖን ፔፕ ከተጫዋቹ ጋር እንዲገናኙ እንዲያደርጉ ጠይቀዋቸው ነበር። ስለዚህ ያኔ ከ4 ዓመት በፊት፣ አሁን ካለንበት ጊዜ ደግሞ ወደኋላ ከቆጠርን ከ8 ዓመት በፊት ሊዮኔል ሜሲ ወደ ማንቸስተር ሲቲ ስለመጓዝ ከጓርዲዮላ ጋር ተነጋግሯል። ያኔ ሁለቱ ሰዎች በዛው ከተማ በባርሰሎና በአካል ሲገናኙ ውይይቱ የነበረው በሊዮኔል ሜሲ ቤት ነበር። ሜሲ ኮስተር ያለ ፍላጎት ነበረው። ነገር ግን በአንገብጋቢ ሁኔታ ከባርሴሎና ወደ ሲቲ መጓዝ አለብኝ የሚል ውጥረት ውስጥ አልነበረም። በጥቂት ቀናት ውስጥም ይሄንን ሀሳቡን ትቶ በዛው በባርሰሎና ለመቆየት ወስኖ ነበር። ስለዚህ ያኔ የነበረው የማንቸስተር ሲቲ እና የሜሲ ታሪክ ተቋጨ ማለት ነው። ከዚያ ከ4 ዓመት በኋላ ግን ይላል ማርቲን ፔርናው ነገሩ በጣም የተለየ ነበር። ሊዮኔል ሜሲ በባርሰሎና በጣም ተስፋ ቆርጧል። ለተከታታይ ዓመታትም በቻምፒየንስ ሊግ ከውድድር ውጭ የሚሆኑበት መንገድ በሊቨርፑል፣ በሮማ ተስፋ አስቆርጦታል። ከባርሴሎና ጋር ቻምፒየንስ ሊግ ላሸንፍ እችላለሁ የሚል እምነት እንዳይኖረው አድርጎት ነበር። የመጨረሻው ሽንፈታቸው ደግሞ በባየር ሙኒክ 8-2 የተሸነፉበት ነው። ስለዚህ ለሌላ ፈተና ቻምፒየንስ ሊግ እንደገና ማሳካት ወደሚችልበት ክለብ ስለመሄድ እያሰበ የነበረበት ጊዜ ነው። በክለቡም ላይ ያለው ትዕግስት እያለቀ ነበር። እንደምታውቁት በተለይ የባርሴሎና ፕሬዚደንት ሆሴፕ ማሪያ ባርቶሜዮ እና የእሳቸው ረዳቶች በሙሉ አንዳንድ senior ተጫዋቾችን በተመለከተ ዘመቻ ከፍተዋል። ሊዮኔል ሜሲን እና ዋና ዋናዎቹን የባርሴሎና ተጫዋቾች የሚያጥላላ የ PR company ነበር የሚል ወሬ የሚነዛበት ጊዜም ስለነበር፣ ሜዳ ውስጥ ካለው የውጤት ማጣት ባሻገር በቻምፒየንስ ሊግ ይህንን በመሰለውም በክለቡ ክብር የመነፈግም ስሜት እየተሰማው ትዕግስቱ አልቆ ነበር። ስለዚህ በትልቁ የፔፕ ሶፋ ላይ ተቀመጠ ይላል ለመነጋገር ፊት ለፊት ከቀድሞ አሰልጣኙ ጋር እና አለቃ፣ የሚቻለውን ርቀት ድረስ መሄድ እፈልጋለሁ፣ አሁንም ታላላቅ ስኬቶች እንዲኖሩኝ እፈልጋለሁ ብሎ ወደ ማንቸስተር ሲቲ ስለመዘዋወር እንደሚፈልግ ፊት ለፊት ለፔፕ ጓርዲዮላ ነገረው። 6 ሰዓት ተኩል ነው ሁለቱ ሰዎች በጓርዲዮላ መኖሪያ ቤት ውስጥ የተነጋገሩት፣ ቀኑን ግማሽ ቀን ሙሉ። በሁለቱ መካከል እንደዚህ አይነት ረጅም እና ጥብቅ ውይይት ተደርጎ አያውቅም። ለረጅም ጊዜ በባርሰሎና በነበሩበትም ጊዜ ሲነጋገሩ ሁል ጊዜ ስለ ጨዋታ፣ ስለ ታክቲክ፣ በቀጣዩ ባላጋራ ላይ ስለሚጠቀሙበት የጨዋታ እቅድ ይነጋገሩ ነበር እንጂ ይህንን የመሰለ ውይይት፣ በተለይ ረጅም ውይይት አድርገው አያውቁም። ሁለቱም ተለውጠዋል ከባርሴሎና ዘመናቸው በኋላ። ዝምተኛና ጭምት ቁጥብም የነበረው ሊዮኔል ሜሲ፣ ኳስን ብቻ ያዋራ የነበረው፣ አሁን ያደገ ጢማም ሰው ሆኖ ነበር ይላል። የሚፈልገውን የሚያውቅ፣ ከመናገሩ በፊት የሚጠነቀቅ፣ ግን የበለጠ ተናጋሪ፣ በባርሰሎና ከሚያውቀው ወጣትና ዝምተኛ የተለየ ሰው ነበር። ስለ ስራውም ያለው እውቀት ያስደንቅ ነበር። በታላቅ እውቀት ነበር ይናገር የነበረው። ጓርዲዮላ ስለ ሜሲ በዓመታት ውስጥ መለወጥ ይሰማ ነበር። አሁን ግን ፊት ለፊቱ እያየው ነው ይላል። እና በዚያ ዕለት ብዙውን ሰዓት ያወራ የነበረው፣ በባርሰሎና ተጫዋች አሰልጣኝ በነበሩበት ጊዜ ሰፊውን የመናገር ድርሻ ይወስድ የነበረው ጓርዲዮላ ነው። በዚህኛው አጋጣሚ ግን ብዙ ያወራው ሊዮኔል ሜሲ ነው። ከዛ የ6 ሰዓት ተኩል ውይይታቸው ውስጥ ሊዮኔል ሜሲ ዓላማው ግልጽ ነበር። በባርሰሎና ሰዎች ደስተኛ አልነበረም። እምነት አጉድለዋል፣ ክደውኛል የሚልም የመረረ ቅሬታ ነበረው። ስለዚህ ለመልቀቅ ዝግጁ ነበር። ሊዮኔል ሜሲ የሚናገረው ነገር፣ ይላል ማርቲን ፔርናው፣ ለጓርዲዮላ የማይገባ ነገር አልነበረም። ምክንያቱም እሱም በባርሰሎና ተጫዋችነቱ የመጨረሻ ዓመታት ላይ በተመሳሳይ መንገድ ባርሰሎና ገፍቶኛል የሚል ቅሬታ ነበረው። በወቅቱ የባርሴሎና ፕሬዝደንት የነበሩት ሆሴፕ ሉዊስ ኑኜዝ የሚባሉት ፕሬዝደንት ጓርዲዮላ ከባርሳ እድሜው 30 ብቻ በነበረበት ጊዜ እንዲወጣ ተጭነውታል ወይም ተጭነውኛል ብሎ ያስባል። ግን ጓርዲዮላን ብቻ ሳይሆን የጓርዲዮላን መምህር ዮሃን ክራይፍንም ከባርሴሎና ክብር በጎደለው መንገድ ገፍትረው አስወጥተውታል የሚል ቅሬታ አለ። እንደምታውቁት የእሳቸው ምክትል የነበሩት ጋስፓርት በባርሰሎና ተጫዋቾች ፊት ከክራይፍ ጋር የነበራቸው ውጭ ላሉ ሰዎች ጭምር ይሰማ የነበረ በጩኸት የነበረ ጥል ብዙ ይዘገባል። ስለዚህ ጓርዲዮላ ባርሰሎና አንዳንድ ጊዜ በክለቡ ታሪክ ውስጥ ትልልቅ ውለታ የነበራቸውን ሰዎች አስቀይሞ እንደሚያሰናብት ያውቃል። ስለዚህ ሊዮኔል ሜሲ የሚለው ነገር ይገባው ነበር። ሌላም ፕሬዚደንት ተመሳሳይ በደል አድርሰውብኛል ብሎ ያስባል። በተጫዋችነቱ ኑኜዝ ከነበሩ፣ በአሰልጣኝነቱ ደግሞ ተመሳሳይ ችግር በወቅቱ ከነበሩት ፕሬዚደንት ሳንድሮ ሮሴይ ጋር ነበረበት። ዮሃን ክራይፍ፣ ፔፕ ጓርዲዮላ፣ ሊዮኔል ሜሲ እነዚህ በባርሰሎና ታሪክ ታላላቆቹ ሶስት ስሞች ናቸው። የባርሴሎና የስስት ልጆች ናቸው። ግን ሶስቱም በባርሰሎና ፕሬዝደንቶች ላይ የመረረ ቅሬታ ነበራቸው። ስለዚህ ያውቃል ፔፕ ሊዮኔል ሜሲ ስለሚለው ነገር ምን እያለ እንደነበር ይረዳል ይላል። ከዛ ስለ ማንቸስተር ማውራት ጀመሩ፣ ስለ ከተማው። ጓርዲዮላ ጠየቀው ይላል ማርቲን ፔርናው። ከራሱ ከጓርዲዮላ አንደበት እንደሰማ እርግጠኛ ሆኜ መናገር እችላለሁ። በሁለቱ ሰዎች መካከል ለዓመታት እናውቅ በነበረው ቅርበት ምክንያት ታውቃለህ ሆይ በማንቸስተር ብዙ እንደሚዘንብ ብሎ በመሀል ጠየቀው። ፔፕ ጓርዲዮላ ለአንድ ጥያቄ መልስ ሰጥቶ ነበር በዚሁ በሁለቱ ታላላቅ የእግር ኳስ ሰዎች ውይይት ላይ። ቅድም መነሻችን ላይ ያነሳነው ሰርጂዮ አጉዌሮ ጓርዲዮላ በማንቸስተር ሲቲ ያለው ኮንትራት ምን ያህል ጊዜ ነው ብሎ ሜሲ ጠይቆኛል ብሎ ጽፎ ነበር ብያለሁ። ኮንትራቴን ለማራዘም ፈቃደኛ ነኝ ብሎ ነግሮት ነበር። ሜሲ ወደ ሲቲ የሚጓዝ ከሆነ ኮንትራቱን ለማራዘም ፈቃደኛ ነበር። የዝውውሩን ጉዳይ ሆርሄና ፌራን ሶሪያኖ፣ የተጫዋቹ አባትና የማንቸስተር ሲቲው CEO፣ እንዲይዙት ነገሩን ትተው ነበር። ምክንያቱም ሊዮኔል ሜሲ በነፃ ከባርሴሎና ወደ ሲቲ መዘዋወር አይችልም ነበር። የአንድ ዓመት ኮንትራት እና የ700 ሚሊዮን ዩሮ የውል ማፍረሻ ኮንትራቱ ላይ ስለነበር ድርድሩ ቀላል እንደማይሆን ግልጽ ነው። ግን ሊዮኔል ሜሲ ባርሰሎና እኔ መልቀቅ ስፈልግ ይለቀኛል፣ ለክለቡ በዋልኩት ውለታ ምክንያት፣ በክለቡ ያለውንም ቅሬታ በአደባባይ ባለመናገሬ እሱም እንደ ውለታ ተቆጥሮ መልቀቅ በፈለግኩለት ባርሰሎና ይለቀኛል የሚል እምነት ነበረው ይላል። እንደምታስታውሱት ቡራፎክስ የሚባል ሊዮኔል ሜሲ ራሱ በይፋ በኢሜይል ለባርሴሎና ልቀቁኝ የሚል ጥያቄ አቅርቦ ነበር። ስለዚህ ትልቅ አቧራ ተነስቶ ነበር። ይሄ እንግዲህ ሊዮኔል ሜሲ በ2021 በባርሰሎና ኮንትራት መፈረም እንደማይችል ከታወቀ በኋላ የለቀቀበት ክረምት አይደለም። ከዛ አንድ ዓመት ቀድሞ ያለው ክረምት ነው። መጨረሻ ላይ ሲለቅ ኮንትራቱ አለቀ። ባርሰሎና ተጫዋቹን ማስመዝገብ የማይችልበት የፋይናንስ ችግር ውስጥ ገባ። ስለዚህ በእንባ ለቀቀ። በሁለተኛው አጋጣሚ ሲለቅ መቆየት እየፈለገ ነው የለቀቀው። የመጀመሪያው አጋጣሚ ላይ ሲቆይ መልቀቅ እየፈለገ ነው የቆየው። ባርሰሎና ይለቀኛል ብሎ የተማመነው ሜሲ ግን ተሳስቶ ነበር። ምክንያቱም ባርሰሎና ተጫዋቹን ለመልቀቅ ፍቃደኛ አልሆነም። መጨረሻ ላይ ግን በዚያ በጓርዲዮላ መኖሪያ ቤት በባርሰሎና ከተማ ባለው የፔፕ ቤት ውስጥ ስለ ብዙ ነገር አወሩ። ስለ ሊቨርፑል እና ስለ ባየር ሙኒክ፣ በወቅቱ የፕሪምየር ሊግ ሻምፒዮን ስለነበረው ሊቨርፑል እና የሜሲን ባርሰሎናን 8-2 ስላሸነፈው ባየር ሙኒክ፣ ስለ አንቶኒዮ ኮንቴና ስለ ቶማስ ቱኸል፣ ስለ ኬቨን ደብሮይነ እና ወደ ማንቸስተር ሲቲ ሊመጣ ይችላል በሚል ሲነገርለት ስለነበረው ስለ ካሊዱ ኩሊባሊ ተነጋገሩ። ኩሊባሊ በወቅቱ የናፖሊ ተከላካይ ነበር። ፔፕም ስለ ማንቸስተር ሲቲ squad፣ ስለ ተጫዋቾቹ፣ አዲስ ሊያስፈርማቸው ስለሚፈልጋቸው ተጫዋቾች፣ የእሱ አይን ውስጥ ስለገቡ ሌሎች ተከላካዮች ይነግረው ነበር። ስለ ሁሉም ጓርዲዮላ ስለሚናገረው ነገር በሙሉ ሊዮኔል ሜሲ አስተያየት ነበረው። በጓርዲዮላ እምነት የእሱ የቀድሞ ኮከብ ተጫዋች ወደ ማንቸስተር ሲቲ መምጣትና በድጋሚ አብሮ ለመስራት መፍቀድ በቻምፒየንስ ሊግ በሊዮን በመሸነፉ ምክንያት ሞራሉ ክፉኛ የተጎዳውን የማንቸስተር ሲቲን መልበሻ ክፍል ነፍስ ይዘራበታል ብሎ አምኖ ነበር። ትልቁ ጥያቄ የነበረው ያ የመልበሻ ክፍል ከዛ አይነት ሽንፈት በኋላ እንዴት ነው እነዚህን ሁሉ ተጫዋቾች እንደገና ለድል የማነቃቃቸው የሚል ሀሳብ ገብቶት ነበር። እሱም የእሱም የቴክኒክ staff ስጋት ነበራቸው። ስለዚህ እንደዚህ ሞራሉ የወደቀን ቡድን አዳዲስ ተጫዋቾችን በማምጣት ብቻ፣ ታክቲካዊ መፍትሄዎችን በመፈለግ ብቻ፣ የማነቃቂያ ንግግሮችን በማድረግ ብቻ ለተጨማሪ ድል ማስራብ አስቸጋሪ ነው የሚል ሀሳብ ነበራቸው። ጓርዲዮላም የእሱም ረዳቶች ሊዮኔል ሜሲ ከመጣ ለእነዚህ ሁሉ ችግሮቻቸው መፍትሄ እንደሚሆን አምነውበት ነበር። ግማሽ ቀን ሲነጋገሩ ከቆዩ በኋላ በዚያ ማክሰኞ የነሐሴ ቀን ጓርዲዮላ አንዳንድ ጥያቄዎችን ወይም አንዳንድ አስተያየቶችን መስጠት ጀመረ። በማንቸስተር ሲቲ ልምምዳችን ከባድ ነው አለው። አታስጨንቀኝ፣ ለጠንካራ ስራ ዝግጁ ነኝ ብሎ ሊዮኔል ሜሲ መለሰ። አንዳንድ ጊዜ ሊሰለችህ ይችላል፣ ምክንያቱም አሁንም እንደቀደሙት ቀናት ረጃጅም ታክቲካዊ ንግግሮች አደርጋለሁ አለው። እቋቋመዋለሁ፣ ብቻ እኔን ወደ ማንቸስተር ሲቲ ውሰደኝ። አይ ሌዮ፣ አሁን እኔም አንተም በእድሜ ትልልቆች ነን። ምናልባት እንደ ቀድሞ ጊዜ እኔም ለአሰልጣኝነት ወጣት፣ አንተም በተጫዋችነት ወጣት በነበርክበት ጊዜ እንደነበረው ላንግባባ እንችላለን ደግሞ አለው ፔፕ። እኔ ታላላቅ ነገሮችን መስራት ወደምችልበት አጋጣሚ መሄድ እፈልጋለሁ። እንደገና ወደ ትልልቅ ክብሮች መሄድ እፈልጋለሁ። ሀሳብ አይግባ ብሎ መለሰለት እና ይሄ ውይይታቸው ካበቃ በኋላ በሁለቱ ሰዎች መካከል ተቃቀፉና ተለያዩ። በ September 3 ቅድም ባነሳሁት የማንቸስተር ሲቲ ተጫዋቾች የዋትሳፕ group ላይ አንድ ሰው መልእክት አስቀመጠ። ቤርናርዶ ሲልቫ ነው። ስለ ሊዮኔል ሜሲ የምሰማው ነገር እውነት ነውን ብሎ ጠየቀ። ቢመጣ ምን ታስባለህ ተብሎ ሲጠየቅ 2 እጥፍ ሮጣለሁ አሁን ከምሮጠው ብሎ መለሰ። ስለዚህ በማንቸስተር ሲቲ የዋትሳፕ group ውስጥ የሊዮኔል ሜሲ ወደ ኤቲሃድ ለመምጣት ያለው እድል ሰፊ መስሎ ስለነበር ትልቅ excitement ነበር። በተለይ በጊዜው እንዲህ ያለውን ብስራት መስማት ይፈልጉ ነበር። መጥፎ የውድድር ዘመን ያሳለፉት አንዳንድ የቡድኑ ተጫዋቾች በቀድሞ ስኬታቸው ego ምክንያት፣ በሚኬል አርቴታም ወደ አርሰናል መልቀቅ እና ወደ አርሰናል መጓዝ ምክንያት አዲስ ነገር ይፈልጉ ነበር። ከዚያ የፔፕ እና የሊዮኔል ሜሲ በመግባባት ከተቋጨ ውይይት በኋላ፣ የግማሽ ቀን ውይይት በኋላ፣ ሁለቱ ዋናና ምክትል አሰልጣኞች ፔፕ ጓርዲዮላና ዋን ማሊዮ ወደ ማንቸስተር ከተማ ተመለሱ። ማርቲን ፔርናው ሁለቱ ሰዎች ንድፈ ሀሳባዊ ዝግጅት ማድረግ ጀመሩ። ሊዮኔል ሜሲ ቢመጣ ከመጣ ብለው የተጋጣሚ ቡድን ኳስ በሚይዝበት ጊዜ ሊዮኔል ሜሲ የመሀል ሜዳው ክበብ አካባቢ ይሆናል፣ center circle ኡ አካባቢ ይገኛል። የእሱ እዛ ቦታ ላይ መገኘት የተጋጣሚን ቡድን ተጫዋቾች ኳሱን ወደ መስመር እንዲያወጡት ያስገድዳቸዋል። ያኔ ማንቸስተር ሲቲ aggressive ሆኖ ኳሱን ይቀማል። ማንቸስተር ሲቲ ኳስ በሚይዝበት ጊዜ ሊዮኔል ሜሲ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን አካባቢ ይገኛል። ስለዚህ ሲቲ ኳስ ሲይዝ እንደዚህ፣ ኳስ በሚያጣበት ጊዜ እንደዚህ የሊዮኔል ሜሲ ሚና ይሆናል የሚል ንድፈ ሀሳባዊ ዝግጅት ሁለቱ ሰዎች ያደርጉ ነበር። ሜሲ ሊመጣ ይችላልና ከመጣ እንዴት እናደርጋለን የሚለውን መፍትሄ ለማበጀት ማለት ነው። ነገር ግን ማርቲን ፔርናው ከ intellectual exercise አላለፈም ብሎ ይጠቅሳል። ይሄ እቅድ፣ ይሄ ንድፈ ሀሳባዊ እቅድ ወደ ተግባር አልዋለም። ሊዮኔል ሜሲ የሚችለውን ሁሉ ጥረት አድርጎ ነበር። በዚያው ክረምትም ባርሰሎና የቅድመ ውድድር ዘመን ዝግጅቱን ከመጀመሩ በፊት የኮቪድ ጊዜ ስለነበር ለተጫዋቾቹ የኮቪድ ምርመራ ያደርግ ነበር። ሊዮኔል ሜሲ አልተገኘም። ያንንም pre-season ከቡድኑ ጋር ዝግጅት አላደረገም። ዝውውሩን force ለማድረግ ወስኖ ነበር። ነገር ግን ሆሴ ማሪያ ባርቶሜዮ በባርሰሎና ታሪክ የምንጊዜም ምርጥ ተጫዋች የሆነውን ሰው የለቀቁት ፕሬዚደንት እንዲባሉ አልፈለጉምና ተጫዋቹ በፈለግኩበት ጊዜ እንድለቅ፣ ክለቡ መልቀቅ በፈለግኩ ጊዜ በሩን ከፍቶ በማዕረግ ይሸኘኛል ብሎ ያስብ እንጂ ባርቶሜዮ ለዛ ፈቃደኛ አልነበሩም። ሜሲን የለቀቁት ፕሬዚደንት መባል አልፈለጉም። ስለዚህ ሊዮኔል ሜሲ በኢሜይል መልቀቅ ፈልጋለሁ ቢል፣ በቅድመ ውድድር ዘመን ዝግጅት ላይ በአካል ባይገኝ ግን የአንድ ዓመት ኮንትራት ይቀረው ነበር። ስለዚህ ድርድሩ ሳይሳካ ቀረ። ሊዮኔል ሜሲም ካሳደገው፣ ብዙ ውለታ ከዋለለት ክለብ ጋር የሕግ ክርክር ውስጥ፣ legal dispute ውስጥ መግባት አልፈለገም። በወቅቱ ሊዮኔል ሜሲ በባርሴሎና ለመቆየት ከወሰነ በኋላ በሰጠው ቃለ ምልልስም ላይ እንዳለው መልቀቅ በፈለግኩ ጊዜ መልቀቅ እንደምችል ከሆሴ ማሪያ ባርቶሚዮ በቃል ተገብቶልኝ ነበር። ያ ቃል ነው ያልተጠበቀው። ሲቆይም ፕሬዚደንቱን በብርቱ ተችቶ ነው በባርሰሎና የቆየው። ስለዚህ ክለቡን ፍርድ ቤት ማቆም፣ በሕግ ክርክር ውስጥ መገኘት፣ መካሰስ ስላልፈለገ በዚያ ክረምት ሊዮኔል ሜሲ ወደ ማንቸስተር ሲቲ ሳይመጣ ቀረ። ጓርዲዮላ ከሱ ጋር ለ6 ሰዓት ተኩል ከተነጋገረ በኋላ በአካል በሱ መኖሪያ ቤት ወደ ማንቸስተር ከተማም ተመልሶ ንድፈ ሀሳባዊ ዝግጅት ማድረግ ከጀመረ በኋላ ሆርሄ ሜሲ የተጫዋቹም አባት ከማንቸስተር ሲቲ ሰዎች ከተነጋገሩ በኋላ ግን ቁልፉ የነበረው በባርሰሎና እጅ ነው። የ700 ሚሊዮን ዩሮ የውል ማፍረሻ ስላለው ማስፈረም የሚፈልግ ክለብ ሁሉ ካለ ያንን ገንዘብ መክፈል አለበት። ከዛ ውጪ የባርሴሎና ሰዎች ከማንም ክለብ ጋር የመደራደር ፍላጎት አልነበራቸውም። ስለዚህ ዝውውሩ በዚህ መንገድ ሳይሳካ ቀረ። በሜሲና በጓርዲዮላ መካከልም አብሮ ለመስራት የነበረ የምር እድል ሳይሆን ቀረ ማለት ነው። ከአንድ ዓመት በኋላ የባርሴሎና ኮንትራቱ ካለቀ በኋላ አዲስ ፕሬዝደንት ነበሩ። ባርቶሚዮ ለቀው ላፖርታ መጥተው ላፖርታም የባርሴሎና ፕሬዝደንት ለመሆን ቅስቀሳ በሚያደርጉ ጊዜ የሊዮኔል ሜሲ የመጨረሻ የኮንትራት ዓመት ስለነበር ከገቧቸው ቃሎች መካከል አንደኛው ሜሲን በባርሰሎና አቆያለሁ የሚል ነበር። ነገር ግን አልሆነም። እንደምታውቁት ወደ ሌላ የአውሮፓ ክለብ ነው የሄደው። ወደ ፒኤስጂ ነበር የተጓዘው። የዝውውር ገበያው መስኮቱ ሊዘጋ ጥቂት ቀናት ስለቀሩት ስለነበር በጥድፊያ ክለብ ማግኘት ነበረበት። ግን ወደ እንግሊዝ መጥቶ ለማንቸስተር ሲቲም ሲጫወት ብናየው ኖሮ የሚያስብል አይነት ነው። በወቅቱ ይዘገብ ነበር። ለነገሩ ወደ ሲቲ ለመዛወር በጣም ተቃርቦ እንደነበር፣ ግን ማርቲን ፔርናው እንደዚህ አይነት exclusive conversation ኦችን ጭምር በዚህ መጽሐፉ ላይ አካቷል እና የሚገርም የሚገርም detail የሰጠው እንደው ድንገት ካላያችሁት ካለፋችሁ ብትሰሙት እኔን ስላስገረመኝ፣ fascinate ስላደረገኝ ለእናንተም ተመሳሳይ ስሜት ከሰጠ በሚል ነው። አመሰግናለሁ።